ሰላም የተከበራችሁና የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰው የድርብ ጀግና ፕሮግራማችን ተጀምሯል። በዛሬው የድርብ ጀግና ፕሮግራማችን ሴት የፋብሪካ ሰራተኞችና አስቸጋሪ የስራ ሁኔታ በሚል ርዕስ የሚመለከታቸውን አካላት ጋብዘን ውይይት እናደርጋለን። ይህንን ፕሮግራም እንድናዘጋጅ የቀረጻ ቦታ ለተባበረን ለኢንተርኮንቲኔንታል ሆቴል በኢትዮጵያ ቴሌቪዥን ስም ከልብ እናመሰግናለን። ፕሮግራሙን በመምራት ቤተልሔም አዳነ ከሁሉም የስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። የፋብሪካ ሴት ሰራተኛ እንደመሆናችሁ መጠን ከእርግዝና ከወሊድ ጋር በተያያዘ ጥቅማ ጥቅሞችን እንዲሁም የዓመት ፈቃድ አሰጣጥ ምን ይመስላል?
ጓደኞቼ አርግዞ ፍቃድ ተሰጥቷቸው ያውቃል።
ያጋጠመሽ ችግርስ?
እስካሁን ችግር አጋጥሞኝ አያውቅም።
እኔ ሲጀመር አልወለድኩም፣ ባለትዳር ነኝ። አርግዞ የሚወጡት ደግሞ እስከ 3 ወር ይረዳቸዋል፣ ያግዛቸዋል። የታመሙ ሰዎች እስከ 3 ወር ምናምን ክፍያ አለው። ያው ስንታመም ብዙ ነገር ያግዘናል።
ስራ በምትሰሩበት ጊዜ የመብት ጥሰት ለምሳሌ በሕግ የተፈቀደ የእረፍት መከልከል፣ የስራ ላይ ደህንነት አለመጠበቅ፣ እንደዚህ አይነት የአካላዊ የስነ ልቦናዊ ጉዳቶች።
ፍቃድም ደግሞ በጠየቅንበት 15 ቀንም ይሰጠናል።
የስራ ላይ ደህንነታችሁስ ምን ይመስላል?
የስራ ደህንነት ጥሩ ነው።
በፊት ነበር። በፊት የዛሬ 2 ዓመት እረፍት አልነበረንም። አሁን በጣም ጥሩ ነው።
ከስራ ባህሪያችሁ አኳያ አዳር ታድራላችሁ። ልጆችን ቤት አንቺ ታሳድጊያለሽ፣ ስራ መስራት አለ፣ በእረፍት ቀን መግባት አለ። እነዚህን ኃላፊነቶች እንዴት ነው የምትወጫቸው?
በቃ ካልሰራሁ መኖር ስለማይችል እንደምንም እሸፍነዋለሁ። አሁን እንደው ምንም ሳይቸግረኝ እሸፍነዋለሁ እረፍት ስላለኝ።
ስራዬ ላይ ጫና እንዳይበዛብኝ የእረፍት ቀን ስራዬ ቤቴን እሸፍናለሁ። ስራ የሚገባበት ደግሞ ስራዬ ነው፣ እረፍት ያስፈልገኛል። ከዛም ገብቼ ደግሞ እረፍት ከወሰድኩ በኋላ የቤቴን ስራዬን እሸፍናለሁ።
ችግር ቢያጋጥምሽ መብትሽን ለማስከበር ምን ያህል ጥረት ታደርጊያለሽ?
ጫና እንዳይበዛብኝ አሰሪና የአሰሪ ድርጅት ማህበር ሄጄ እነሱ መናገር አለብኝ። እስከቻልኩትን ያው ጠይቃቸዋለሁ። ምንም መፍትሄ ካልሰጡኝ ወደ እነሱ መሄድ ግዴታዬ ነው።
ሴቶች የማይሰማሩባቸው ዘርፎች ምን ምን ናቸው? ምንስ ደህንነት ሊደረግላቸው ይገባል? እስኪ እዚህ ጋር
ከሴቶች ጋር ተያይዞ ለሴት ሰራተኞች የተከለከሉ የስራ ሁኔታዎች አሉ። ለእርጉዝ ሴት ሰራተኞች የተከለከሉ የስራ ሁኔታዎች አሉ። ይሄንንም እንዲያውቁት አንዱ ከምንሰጣቸው ስልጠናዎች አንዱ በተቀመጠው በመመሪያና በደንቡ መሰረት ያንን የግንዛቤ ማስጨበጫ ስራዎች ነው የምንሰጠው። ይህንንም እንደ ኢሰማኮ አበክረን ነው መንግስትም ራሱ አሁን ሚኒስቴር መስሪያ ቤቱም ሰራተኛ ሴቶችን ሊያቸው ይገባል።
የአሰሪና ሰራተኛ አዋጁ እንዲሁም የሰራተኛና ማህበራዊ ጉዳይ ሚኒስቴር ያወጣቸው የስራ ደህንነትና መመሪያዎች ምን ያህል ተግባራዊ ይደረጋሉ? ክትትላቸውስ ምን ይመስላል?
እንግዲህ በፋብሪካ ላይ የሚሰሩ ሴት ሰራተኞች ድርብ ድርብርብ ኃላፊነት እንዳለባቸው ይታወቃል። በዚህም የተነሳ በጣም ረዥም ሰዓት ነው የሚሰሩት። በጣም አድካሚ፣ ብዙ ጉልበት የሚጠይቅ አሰልቺ የሆነ ስራ ላይ ተሰማርተው ይገኛሉ። ያንን ጥራት የመቆጣጠር ሁኔታዎች አሉ። ሌላው ደግሞ ሙቀት የበዛበት የስራ ሁኔታ አለ። ብናኝ የሚበዛባቸው የስራ ሁኔታዎች አሉ። ኬሚካል ላይ ከዚህ ጋር የተያያዙ የስራ ሁኔታዎች አሉ። በጣም ረዥም ሰዓት ቆመው ሲሰሩ የተለያየ ጉዳት ይደርስባቸዋል። በሰውነታቸው ላይ በአካላቸው ላይ ህመም ይኖራቸዋል። በጤናቸው ላይ የሚያስከትለው ጉዳት አለ። ሌላው ደግሞ የሙያ ደህንነት ጤንነት ፖሊሲ አለ። እንደ ሀገር አቀፍ ደረጃ እንደ ድርጅትም እንደ ሰራተኛ ማህበርም የሙያ ደህንነት ጤንነት ኮሚቴ አባል ነው። በድርጅትም ደረጃ የሙያ ደህንነት ጤንነት ኮሚቴ አለ። የሚቀርቡላቸው አልባሳቶች ይኖራሉ። በፋብሪካ ደረጃ የሚቀርቡት ተመጣጣኝ ያለመሆን፣ ጥራቱን ደረጃውን የጠበቀ ያለመሆን፣ ሙሉ አልባሳቶቻቸውን ያለማሟላት፣ ሁሉም ድርጅቶች ያሟላሉ ማለት አይደለም። አንዳንዴ በራሳቸው ልብስና ጫማ የሚሰሩበት ሁኔታዎች አሉ። ድርጅቱ የማሟላት ግዴታም አለበት። ይህ ስራ ሲሰራ እነዚህ ነገሮች ካልተሟሉ የስራ ላይ አደጋ ሊከሰቱ ይችላሉ ማለት ነው። ስለዚህ ይህንን ማሟላት አለበት። ይህንን ደግሞ በመመሪያም በደንብም የወጣ ስለሆነ የስራ ሁኔታ ተቆጣጣሪዎች አሉ። ይህንን በተመለከተ ከዚህ ጋርም ተያይዞ የሚሰሩባቸው የስራ ሁኔታዎች ምቹ ባለመሆን የአካል ጉዳት የሚደርስባቸው ሁኔታዎች አሉ።
ምን አይነት ክትትል ነው የሚያደርገው ኢሰማኮ?
ባሉት ሰራተኛ ማህበራቸው አማካኝነት የሚደርሱባቸውን ችግሮች ሰራተኞች ቅድሚያ ለሰራተኛ ማህበሩ ነው ሪፖርት የሚያደርጉት። ሰራተኛ ማህበሩ ደግሞ መፍታት ከቻለ እዛው በድርጅቱ የሚፈታ ይሆናል። ካልተቻለ ደግሞ መፍታት ካልቻለ ወደ ፌዴሬሽን ይሄዳል። ፌዴሬሽኑ መፍታት ካልቻለ ኢሰማኮ ጋር ይመጣል። እኛም የህግም የምክርም አገልግሎት ያለውንም ከመንግስትም ከአሰሪ ጋር በመነጋገር ችግሮች እንዲፈቱ ያደርጋል።
በሴትነታቸው የሚደርስባቸውን ነገር ምን ያህል ነው የምትታገሉላቸው?
መብትና ጥቅሞቻቸውን በተመለከተ ያው በህብረት ስምምነት ድርድር ነው። ሰራተኛ ማህበሩና ማኔጅመንቱ በተደራደሩት መሰረት በዛ ሁለቱንም የሚገዛ በመሆኑ በዛ መሰረት ተጠቃሚ ይሆናሉ ማለት ነው። ስምምነቱ ካልተከበረ ወደኛ ሪፖርት ያደርጋሉ ማለት ነው። በዛ መሰረት እንዲከበሩላቸው እኛም ጣልቃ በመግባት ያለውን ሁኔታ እንዲስተካከል እናደርጋለን።
ከአሰሪዎች ጋርስ በመደራደር የሰራተኞችን ጥቅም ለማስከበር ከዚህ አኳያ ምን ያህል ሰርቷል? በተጨባጭ
የ advisory board አለ። መንግስት፣ ሰራተኛ፣ አሰሪ የሶስትዮሽ ውይይት አለን። እነዚህ ያሉትን ጉዳዮች አንድ ላይ በጋራ በመሆን በችግሮቹ ዙሪያ ላይ በዛ እንዲፈቱ እናደርጋለን። ሌላው ደግሞ በተለይ በድርጅቶች ላይ ያሉ ችግሮች ካሉ እንደ ኢሰማኮ ጥናት አጥንተናል። የሴት ሰራተኞችን በተመለከተ አበባና በጨርቃጨርቅ የስራ ዘርፍ የተሰማሩ የስራ ሁኔታ የዳሰሳ ጥናት አድርጓል። ከዚህ ዳሰሳ ጥናት በመነሳት እንግዲህ ችግሮች ያሉባቸውን ድርጅቶች በመለየት ኢሰማኮ ፌዴሬሽኑ ሰራተኛ ማህበሩ ጋር እዛው ታች ድረስ በመውረድ ባለሀብቱን በማነጋገር እንዲመቻቹላቸው እንዲስተካከሉላቸው የተደረገበት ሁኔታ አለ።
እናታቸውን ከማስጠበቅ
አንጻር ግን እነዚህ ምቹ የስራ ሁኔታዎች ባለመኖሩ ይህንን ጉዳዩ ከሚመለከታቸው ከመንግስት አካላት ጋር፣ ከሰራተኛና ማህበራዊ ጉዳይ ባለሙያዎች ጋር፣ ኢንስፔክተሮች ጋር፣ ኃላፊዎች ጉዳዩ የሚመለከታቸው የመንግስት ኃላፊዎች ጋር በመነጋገር ለጤናቸው አደጋ አስጊ የሆኑት የስራ ሁኔታዎች እንዲሻሻሉ የተደረገበት ሁኔታ አለ።
መንግስት ልዩ ትኩረት ሰጥቶ ከሚሰራባቸው መካከል አንዱ የጨርቃጨርቅ የቆዳ ኢንዱስትሪ አንዱ ነውና በዚህ ዘርፍ ምን ያህል ለሴቶች የስራ እድል ተፈጥሯል?
ብዛት ያላቸው ሴቶች ናቸው። አሁን በጨርቃ ጨርቅም ሆነ በቆዳ እኔ ባለሁበት ሴክተር አጋጣሚ እኔም ያለሁበት አካባቢ ደግሞ ብዙ የቆዳ ፋብሪካ ያለበት ሀገር ላይ ስለሆንኩኝ በጣም ብዙ ሴቶች ስራ ያገኛሉ። የዛኑ ያህል ግን አደጋዎች አሉ። የዛኑ ያህል በሴቶቹ ላይ የአካል ጉዳት እጃቸውን ሁለት እጃቸውን እስከ ማጣት የደረሰች ልጅ አለች። አንዳንድ እጃቸውን ደግሞ ቁጥር ስፍር የሌላቸው ናቸው ያሉት። ምክንያቱም የሚመጣው ማሽኖቹ የሚገቡት ማሽኖች ራሳቸው safety የሌላቸው ናቸው። ኬሚካሉም ቢሆን ለሴቶች የሚሰጥ ቦታና ለወንዶች የሚሰጥ ቦታ አይለይም። አንድ አይነት ቦታ ነው። ሴቷንም ከባድ ማሽን ላይ ትመደባለች፣ ከባድ ኬሚካል ላይ ትመደባለች። በእርግዝና ወቅት ላይ ጽንሱን ያለማቆየት ጊዜው ሳይደርስ እንደ ውርጃ የሚካሄድ የሚሆንባቸው አሉ። ረጅም ሰዓት ደግሞ መቆም አለ። በተለይ በቆዳ ፋብሪካ ላይ ረጅም ሰዓት፣ ምሳሌ እኔ ራሴ selector ነኝ፣ senior 8 ሰዓት ቆሜ ነው የምሰራው። መቀመጥ የሚባል ነገር የለም ከስራው ጋር። ህመም አለኝ፣ የእግር ህመም፣ የጉልበትና የተረከዝ ህመም አለኝ። ሌላውም እንደዚህ የወገብ ህመም እስከ ዲስክ መንሸራተት ስራ እስከ ማቆም ድረስ የሚደርሱ አሉ። እንዲህ አይነት ችግሮች አሉ። መንግስት እንትኑን ኢንቨስተሩን ቢያስገባም ለሰራተኛ ለሴት ሰራተኞች የስራ እድል ቢከፈትም አደጋው ደግሞ ከዛ በላይ እጥፍ እየሆነ ነው ያለው እና ብዙ ክትትል ያስፈልገዋል። የሚገቡት ማሽኖች ላይ ራሱ መንግስት ሊያያቸው ይገባል። Safety መኖርና አለመኖራቸው ራሱ መረጋገጥ መቻል አለበት። ስልጠና አያገኙም። ከበር ላይ ተቀጠሩ ገቡ፣ ቀጥታ ወደ ማሽኑ ላይ ነው የሚሄዱት። ስለ ማሽኑ ምንም አያውቁም። ሁለት እጇን ያጣችው ልጅ አሁን እሱ ማሽን ላይ ከበር ላይ ገባች፣ እዛ ጋር በገባች 30 ደቂቃ ባልሞላ ሰዓት ውስጥ ነው ሁለት እጇን ያጣችው። እና እንዲህ አይነት ችግሮች አሉ። ያው ሕክምናውንም ይታከማሉ፣ ያሳከሟቸዋል፣ ግን ጉዳታቸው እድሜ ልካቸውን ነው። ይህንም መንግስት ኢንቨስተሩን ማስገባት ብቻ ሳይሆን ይህንን የሰራተኛውን ደህንነትንም አብሮ ቢያየው የተሻለ ነው ብዬ አምናለሁ።
በአሰሪና ሰራተኛ አዋጁ የተደነገጉት መብቶች በማረጋገጡ በኩል ምን ያህል ሰርታችኋል እናንተ እንደ ሰራተኛ ማህበር?
ያሉትን አዋጆች ያው ከማህበሩ ነው ወደ ፌዴሬሽኑ፣ ማህበሩ እዛ ጋር መፍታት ካልቻለ ወደ ፌዴሬሽኑ ይመጣል። ፌዴሬሽኑ በአካልም በመገኘት ደብዳቤም በመጻፍ በስልክም ባለሀብቶችንም ከሰራተኛና ማህበራዊ ጉዳይ ቢሮዎችም ጋራ የቀረበ ግንኙነት በማድረግ ችግሮቹ እንዲፈቱ ይደረጋሉ። ግን ከዛ በላይ ከሆነ ወይዘሮ ራሄል እንዳለችው ወደ ኢሰማኮ ነው የምንመጣው።
ኢሰማኮ ነው ችግሮችን የሚፈቱልን። ብዙውን ጊዜ አይተገበርም። አሁን በእርግዝና ወቅት ላይ የተሻለ ቦታ አይሰጣቸውም። በተለይ በቆዳው ነው ከፍተኛ ችግር ያለባቸው። ትልልቅ ማሽኖች ድምጽ ያላቸው አሉ። ኬሚካል ሽታ ኃይለኛ በጣም በጣም ኬሚካል ያላቸው ሽታ ያላቸው ኬሚካሎች አሉ። ያ ቦታ ላይ እንዲሰሩ ይደረጋሉ፣ ይገደዳሉ። ግዴታ ነው፣ ካልሰራሽ ውጪ ነው። እና እነኚህ አይነቱን ችግሮችን ያው ፌዴሬሽኑ ከማህበር ጋር ሆኖ ሪፖርት ከመጣ ማህበሩ፣ ያው ፌዴሬሽኑ በጣም ብዙ ፋብሪካዎች ጋር ስለሚሰራ የማዳረስ አቅም የለውም። ግን ማህበራቶቹ መጥተው ችግራቸውን ከተናገሩ ግን ሄዶ ይፈታል። መፈታት ያለበት ይፈታል። ወደ ፍርድ ቤት መሄድ ካለበት ፌዴሬሽኑም ሆነ ኢሰማኮ እስከ ፍርድ ቤት ድረስ አድርሶ ጉዳያቸው ይፈታል።
የተከበራችሁ ተመልካቾቻችን፣ ሴት የፋብሪካ ሰራተኞችና አስቸጋሪ የስራ ሁኔታቸው ምን ይመስላል በሚል ርዕስ ባነሳነው ርዕሰ ጉዳይ ላይ እየተወያየን እንገኛለን። ሴቶች ሰራተኞች ጋር በተያያዘ የአሰሪዎችን ተጽዕኖ በመቋቋም ምን ያህል ነው የምትሰሩላቸው?
የሚጠይቁን ሀሳብ መሰረት ያንን መነሻ በማድረግ ከአሰሪዎቹ ጋር በመገናኘት ይህ ችግር እንዳለባቸው በማስረዳት አልፎም በማሳመን ችግራቸው እንዲፈታ ጥረት ይደረጋል። ሴቶች ላይ የሚደርሰው ጫና መቅረፍ እንዲቻል በየቦታው ፌዴሬሽኑ እየደረሰ ታች ወርዶ ክትትል ያደርጋል፣ ያወያያል፣ ያስታርቃልን። እነዛ ነገሮችም እየተሰሩ ግን ተጽዕኖዎች አሉ። አመራሩ ላይ ሲመጣ ሴት ካለች ይበልጥ ሴቷ ላይ ነው ጫና የሚደርሰው፣ ከስራ እስከ መባረር የሚል የማስፈራራት፣ ስራ ላይ ያልጎደሉ ነገሮችን ምክንያት በማድረግ ያው ወንዱ ስለሚጋፈጥ እሱ ላይ ጫና አይበዛም። ሴቶች ላይ ግን እነዚህ አይነት ነገሮች ይደርሳሉ። አዳር እንኳን ስራ ነፍሰ ጡር ሆና ከ6 ወር በኋላ የምትገባበት ሁኔታዎች አሉ። ኮንትራት በየ3 ወሩ ደግሞ እየፈረሙ ችግር ሲገጥማቸው ኃላፊነትን ያለመውሰድ ሁኔታ፣ እነዚህ ነገሮችን ያው ወደ ፌዴሬሽን በማሳወቅ ያሉትን ጉዳዮች በሂደት እየተፈቱ ነው ያሉት።
በፋብሪካችሁ ውስጥ ከተሰማሩ ሴቶች ልዩ ልዩ ስልጠናዎች ከማመቻቸት የሴቶች መብቶች በማስከበር ምን ምን ስራዎችን ይሰራል አይካ አዲስ?
እያንዳንዱ ሰራተኛ ከቅጥር አንስቶ ከገባ በኋላ training ኦች አሉን ማለት ነው። እዛ training ላይ orientation ወይም የመግቢያ ስልጠና ይባላል ማለት ነው። በዛ ስልጠና ላይ እያንዳንዱ ሰራተኛ መብታቸው ምንድን ነው፣ ግዴታቸውስ ምንድን ነው፣ ድርጅቱ ለእነሱ የሚሰጣቸው አገልግሎቶች ምንድን ናቸው፣ የሚሰሩት shifts ምን ይመስላል የሚባለውን ነገር training ኦችን እንሰጣለን። የመግቢያ ስልጠና ማለት ነው። ለሴቶች ምን አይነት ድጋፎችን እንሰጣለን? አንዱ የአቅም ግንባታ training ኦች አሉ። ሴቶች በተመደቡበት የስራ ቦታ ላይ ትልቁ challenge ኬሚካሎች አሉ። ከኬሚካል ጋር ያን ያክል ተያያዘ ስራ አይሰሩም ማለት ነው። እንደ አይካ ስናየው ማለት ነው። በጣም strong የሆኑ ሰራተኛ ማህበሮች አሉን። ሰራተኛ ማህበሩ ውስጥ የሚሰሩ ደግሞ female ኮሚቴዎች አሉ፣ በየስራ ክፍሉ የተውጣጡ ማለት ነው። እነዛ female ኮሚቴዎች ማለት ነው በተመደቡበት የስራ ቦታ ላይ ያስተዋሏቸው ችግሮች ካሉ እነዛን ችግሮች ወደኛ ያመጣሉ። ከ female ኮሚቴ representative ወይም gender council ጋር በመሆን ማለት ነው ያሉ ችግሮችን ይፈታሉ ማለት ነው። አንድ ሴት ልጅ እርጉዝ ከሆነች በኋላ ከ4 ወር በኋላ shift ስራ አትሰራም ማለት ነው። ከወለደችም በኋላ ማለት ነው እንደ ስራው environment ወይም እንደሚሰሩበት የስራ ቦታ ካለቆቻቸው ጋር በመነጋገር 3 ወር ነው labor law ላይ ያለው። አሁንም maternity leave እንደ አዲስ ቢወጣም ነገር ግን private company ዎችን አላጠቃለለም ማለት ነው። ትልቁ challenge የሆነብን ሴቶች ከስራ ቦታ ላይ መልቀቅ ማለት ነው። 68% ኡን የሚያክሉት ከወንዶች ይልቅ ሴቶች ከስራ ቦታ ላይ ይለቃሉ ማለት ነው። ይህን ምን ያሳያል ማለት ነው? አንደኛ ቤት ውስጥም ያለባቸው የስራ burden፣ ተደራራቢ ስራ ጫና በራሱ ማለት ነው ስራ ቦታ ላይ መጥተው እንዳይሰሩ ያደርጋል። ከዛም አልፎ ተርፎ ማለት ነው ያቺ ሴት ልጅ የምታገኘው income low ከሆነ ሰራተኛ ከመቅጠር ይልቅ ያው ስራን ለቆ ቤት ውስጥ ጫና የመሸከም አለ። የምንሰማቸውም ነገሮች አሉ። የሴት ልጅ እጇ በጣም ስምንት ነው ይባላል፣ cover ከምታረገው ወይም ከምትሸከመው ኃላፊነት አንጻር ማለት ነው።
ከሌሎች አጋር ድርጅቶች ጋርስ እንዴት ነው የምትሰሩት?
International Labour Organization አለ። ከ ILO ጋር ሰርተን achieve ያደረግነው አንዱ ትልቁ ነገር ምንድን ነው? የስራ ቦታ ላይ ደህንነትና ጤና ጋር በተመለከተ የሚደርሱ accident ኦች አሁን ስናይ በጣም ቀንሰዋል ማለት ነው። ይሄ ዋናው የመጣው ለውጥ ምንድን ነው? በድርጅታችን አይካ አዲስ ውስጥ ማለት ነው ራሱን የቻለ የስራና ደህንነት ፖሊሲዎችን develop አድርገናል ከ ILO ጋር በመሆን። ከዛም አልፎ ተርፎ በየስራ ክፍሉ ማለት ነው OHS ወይም የስራ ቦታ ላይ ደህንነት ኮሚቴዎች አሉን ማለት ነው። እነዚህ ኮሚቴዎች ከ OHS department አለን ወይም ይሄ የስራና ደህንነት ቢሮ አለ። ከእነሱ ጋር አንድ ላይ በመሆን ማለት ነው ስራ ቦታ ላይ የሚፈጠሩ accident ኦች ምንድን ናቸው፣ cause ኣቸው ምንድን ነው፣ ለዚህ cause ደግሞ እንደ ድርጅት መውሰድ ያለብን ነገሮች ምንድን ናቸው የሚባለው ነገር ላይ አብረን እንሰራለን።
ኢንዱስትሪን ከማስፋፋት ጎን ለጎን ለሴት ሰራተኞች መብቶች እንዲጠበቁ ምን ያህል ድጋፍና ክትትል ያደርጋል ኢንዱስትሪ ሚኒስቴሩ?
የመንግስትም ፖሊሲ በተቀመጠው መልኩ ጉልበት ተኮር ናቸው። ስለዚህ ጉልበት ተኮር በመሆናቸው ብዙ የስራ እድሎችን ይፈጥራል። ስለዚህ እነዚህ የስራ እድሎች ደግሞ በተለይ ሴቶችን engage ያደረገበት ሁኔታ አለ ማለት ነው። በማደግ ላይ ያለ ኢንዱስትሪ እንደመሆኑ መጠን ለሴቶች ምቹ የሆነ ኢንዱስትሪ የመገንባት ደግሞ Ministry of Industry የራሱ የሆነ ኃላፊነት አለበት ማለት ነው። የስርዓተ ጾታ ጉዳይ መሰረት ባለው መልኩ ተፈቶ እንዲሄድ የግዴታ በፓርኮችም ሆነ በ company level system ነው ሊኖር የሚገባው። Company owner ኦችም ይህንን ታሳቢ ሲያደርጉ as a system human resource ኣቸው ላይ ይህንን ነገር ሊያይ የሚችል አካል assign ሊያደርግ ይገባል። ይህንን ደግሞ as a Ministry of Industry ባለሀብቶችን ሲደግፍ ያለውን ችግር በጥናት ላይ ተመሰርቶ ያለውን ችግር በማሳየት እኛ ወርደን በምንደግፍበት ሰዓት አሁን እዚህ እየቀረቡትም ያለውን ነገር ስናይ that much ትኩረት ያለመስጠቱ ነው ችግሩን እያሰፋው የመጣው ማለት ነው። ግን ከባለ ሀብቶች ጋር ስትነጋገሪ ያለውን ችግር በምታሳያቸው ሰዓት እኛ product ኡን እንጂ social impact ኡን በዚህ ደረጃ consider ስላላደረገ ነው። ግን የተባለው ነገር ትክክል ነው። ቢያንስ የሰው ኃይሉን ታሳቢ አድርገን ይህንን ነገር follow up የሚያደርግ ሰው assign ማድረግ አለብን የሚል ነገር የሚቀመጥበት ሁኔታ አለው። ምክንያቱም በሚኒስተር or ደግሞ በ development partner የሚደረገፉ ድጋፎች ቋሚ አይደሉም። ስለዚህ ባለሀብቱ ነው እዛ ጋር ቋሚ የሆነ system ፈጥሮ መውጣት መቻል ያለበት ማለት ነው። ስለዚህ system መሰረታዊ የሆነ ነገር ነው የስርዓተ ጾታን ጉዳይ ከመፍታት አኳያ ማለት ነው። System አለ ካልን ተጠያቂነትም አብሮ ተያይዞ ነው የሚመጣው ማለት ነው። ሌላው በተናጠል እየተሰሩ ያሉ ነገሮች በቅንጅት መሰራት አለባቸው። ለምሳሌ ማህበራዊ ጉዳይ ሚኒስቴር መስሪያ ቤቱም or ሰራተኛና ማህበራዊ ጉዳይ፣ ኢንዱስትሪ ሚኒስቴርም ሌሎች ኢንስቲትዩትም በተናጠል ፋብሪካው ላይ ሄደን የምንደግፍበት ሁኔታ አለ ማለት ነው። በዚህ አጋጣሚ እንዲህ ሲሆን ፋብሪካ ባለቤቱንም ማሰልቸት ነው የሚሆነው፣ more ቁጥጥርም ሊመስል ይችላል። ስለዚህ የተቀናጀ የሆነ የአሰራር system የሚፈጠርበትን ሁኔታ የማመቻቸት ግዴታ አለበት ሚኒስቴር መስሪያ ቤቱ ማለት ነው። ያው ለዚህ የሆነው ጅምሮችም የተለያዩ ስራዎችን በመስራት ላይ ነን የምንገኘው ከማቀናጀት አኳያ ማለት ነው። Company level ላይ ያሉ ሴቶች በምን ያህል ደረጃ participate እያደረጉ ነው? ምን እየተጠቀሙ ነው? ምንስ challenge ኦች እየገጠማቸው ነው የሚልበትን ሁኔታ ያጠናንበት ሁኔታ አለ። ስለዚህ ከሁሉም respondent ኦች ማየት የቻልነው መቀጠራችን economical ላይ ቤታችን ላይ ያለውን ችግር ተሳታፊ ሆነን ቀርፈን ከመሄድ አኳያ benefit አለው የሚለውን ነገር ኢንዱስትሪው ጠቅሞናል የሚለውን ነው። Generally employment opportunity ን ፈጥሮላቸዋል ማለት ነው። ስለዚህ በጥንካሬ የተቀመጠበት ሁኔታ አለ ማለት ነው። ከ challenge ጋር ወርደው product ኣችንን ሲያዩ ሴቶች እንዴት ናችሁ፣ አምራቾቹ consider የማንደረግበት ሁኔታ አለ፣ ድምጻችንን የሚሰማን አካል ያለመኖር ሁኔታ አለ የሚሉ በርካታ የሆኑ issue ዎች ተነስተዋል። ባለበት ሁኔታ even ስልጠና ወስደን እኩል እድገት ከወንዶቹ እኩል እድገት የማናገኝበት ሁኔታ አለ የሚሉት ሌሎች በርካታ የሆኑ ሰፊ የሆኑ ችግሮችን ያነሱበት ሁኔታ አለ። ኋላ ግን ወርደን በምናይበት ጊዜ 1000 የሚለው በጣም ሰፊ ስለሆነ ከ500 ሰራተኛ በላይ ባሉባቸው ተቋማት ላይ ስርዓተ ጾታ መዋቅሮችን ከፍቶ መሄድ አለበት ተብሎ አሁን ከ ILO ም ከሰራተኛና ማህበራዊ ጉዳይም ከተወካዮች ምክር ቤት ጋርም በጋራ ሆነን ከሴቶችና ህጻናት ጋር በጋራ ሆነን ያን የምናስተካክልበት ሁኔታ እየፈጠርን 25 company ዎች ለይተን ወደ 15 የሚሆኑ focal person ኦች፣ gender ን የሚከታተሉ focal person ኦች assign ያደረግንበት ሁኔታ አለ።
ሴት የፋብሪካ ሰራተኞች ባላቸው ሙያ የተሻለ ተጠቃሚ እንዲሆኑ በተሻለ የስራ መደብና ገቢያቸውን ሊያሻሽል የሚችል ስልጠናና ድጋፍ በአሰሪው ወይም በሌላ መንግስታዊ ተቋም እድሉን እንዲያገኙ አሰራር ተዘርግቶላቸዋል ወይ? እንደ ሴቶች ጉዳይ።
እንደ ሴቶችና ህጻናት ጉዳይ ሚኒስቴር በዚህ በኢንዱስትሪ ሴት ሰራተኞች ዙሪያ የሚሰሩ ስራዎች አሉ። በተፈለገው መልኩ እየሄደ ባይሆንም የቅንጅት ችግር አለ በብዛት ማለት ነው። እኛ ኢሰማኮ ጋር በመተባበር የምንሰራቸው ስራዎች አሉ። ቅድም የተነሱት ችግሮች በጠቅላላ አብዛኞቹ መነሻቸው እንዳየነው የአዋጆቹ ተግባር ላይ በስርዓት አለመዋል ነው። 377/96 የሚደነግጋቸው ጉዳዮች በተገቢው መልኩ ስራ ላይ አለመዋላቸው እነኛ ችግሮች እንዲፈጠሩ አድርጓል። ለዛ ደግሞ እኛ መፍትሄ ብለን እንደ አንድ መፍትሄ ያሰብነው በመጀመሪያ ደረጃ ጠንካራ የሆነ የሰራተኛ ማህበራት እንዲኖሩ ማስቻል አለብን። እሱ ሳይቋቋም ህብረት ስምምነት ድርድር ማካሄድ አይቻልም። ሚኒስቴር መስሪያ ቤቱ የሚያምንበት አንደኛውና ዋነኛው ነገር እነኚህ የሰራተኛ ማህበራት deep rooted ሆነው ተቋቁመው የሴቶቹንም ሆነ የወንዶቹን መብት የሚያስከብር ማህበራት መቋቋም አለባቸው ብለን እናምናለን። ለዛ ደግሞ ዋናው ነገር በአዋጁ ላይ ያላቸውን ግንዛቤ ማሳደግ ዋናው ተግባር ስለሆነ በዛ ላይ እየሰራን እንገኛለን። Above 75% company ዎች የሰራተኛ ማህበራት እንዲቋቋሙ ፍላጎት የላቸውም። አሁን ቅድም ያነሳናቸው እንትኖች ሁለት issue ዎች ናቸው። ሌሎችም አሉ፣ የደሞዝ የምን የምን ጥቅማ ጥቅሞች። እነኚህን ጉዳዮች address ለማድረግ የሰራተኛ ማህበራትን በማቋቋም ስለ ህብረት ድርድር ወይም collective bargaining ስለሚባለው ማሳወቅ ዋናው ተግባር የሚኒስተሩ ዋና እንትን ተግባር አድርገን ከኢሰማኮ ጋርም ከኢንዱስትሪ ሚኒስተሮች ጋርም እንነጋገራለን፣ communicate እናደርጋለን። ግን የቅንጅት ስራው አሁንም በጣም ይቀራል።
በፋብሪካና በኢንዱስትሪዎች ላይ የሴቶችን ጉዳይ አካቶ የመስራት ልምድ ምን ይመስላል?
ችን ጉዳይ አካተን ከመስራት አንጻር ሴቶች ምን ያህል ተጠቃሚ ሆነዋል፣ ከኢንዱስትሪ ስራዎች እየደረሱባቸው ያሉ ጾታዊ ጥቃቶች ምን ይመስላሉ የሚሉ ጉዳዮች ላይ ከዚህ በፊት የሚሰሩ ስራዎች ቢኖሩም ግን strong ናቸው ለማለት ለመድፈር አያስችልም እና አሁንም እያደረግን ያለነው ከዚህ አመት ጀምሮ በተናበበ መልኩ ከሚመለከታቸው አካላት ጋር ሆነን የሴቶችን ጉዳይ አካተን የመስራቱን ተግባር እንደ አንድ strategic እቅድ አቅደናል።
በየመጣችሁበት ተቋም የመፍትሄ አቅጣጫዎችና ይህ ቢደረግ፣ ይህ ቢሻሻል ሴቷ የበለጠ መስራት ትችላለች የሚለውን ከየመጣችሁበት ተቋም በመወከል አስተያየታችሁን እስኪ ስጡ።
ማንም ሰራተኛ፣ ማንም ሰው ምቹ የሆነ የስራ ሁኔታ ካለው ሰርቶ በላቡ በወዙ መኖር ነው የሚፈልገው። ስለዚህ ምቹ የስራ ሁኔታ እንዲኖር የወጡ ህጎች፣ ደንቦች ተግባራዊ እንዲሆኑ መንግስት ጥብቅ ቁጥጥርና ድጋፍ ሊያደርግ ይገባል።
አሰሪውም ሀብቱ ሰራተኛው እንደሆነ ጠንቅቆ ያውቃል። ቢያጠፋ እንኳን ስህተቱን እያረመ እጅ ለእጅ ተያይዞ አብሮ መቀጠል የሚቻልበትን ነገር ቢያመቻች መልካም ነው። ሰራተኛውም ደግሞ ቢያንስ የኔነት ስሜት ተሰምቶት ነው ዝቅ ብሎ እየሰራ ያለውና ያንን ነገር ከግንዛቤ ውስጥ በማስገባት ሰራተኛውን እጅ ለእጅ ይዞ ወደፊት የሚጓዝበትን ነገር ቢያመቻች፣ መንግስትም በዚህ ጉዳይ ላይ ጣልቃ ገብቶ ሰራተኛውም አሰሪውም ምን ሁኔታ ላይ እንዳሉ አድሎ በሌለው መንገድ ማለት ነው፣ ሰራተኛውም ሳይጎዳ አሰሪውም ሳይጎዳ እነዚህን ነገሮች ክትትል ቢያደርግበት መልካም ነው።
ሱፐርቫይዘሮች ተብሎ ይመጣሉ። ግን አዩ፣ ገቡ፣ ሄዱ፣ የቱ ጋር ደረሰ፣ ምንድን ነው የሚባለው ሌላ ምላሽ የለውም። ከዛ በኋላ ሴቶችም እየተጎዱ ያሉት እዛ ላይ ነው። ምቹ የሆነ የስራ ቦታ፣ ማሽንና ሰው ልብስ የሚቀይርበት ቦታ አንድ ላይ ነው። ይህንን የመመገቢያ ቦታዎችን ሁሉ መንግስት በራሱ አይቶ መሄድ ብቻ ሳይሆን ተከታትሎ ማስፈጸም መቻል አለብን እና ይሄንን ነገር የተለየ ትኩረት ሰጥተው ቢሰራ ለሴት ሰራተኞችን በተለይ የሚደርሱ ጉዳቶችን መቀነስ ይቻላል ብዬ አምናለሁ። ሰራተኛውም የኔነት ስሜት ይሰማዋል፣ መንግስትም አለ ለካ እኔን ይከታተለኛል ብሎ የተሻለ ምርታማ ሊሆን ይችላል።
የሚመለከተው አካል ሁሉ መንግስትም ኢንቨስትመንትን ወደ ሀገር ውስጥ ከማምጣት ባሻገር የዜጎቹን የስራ ሁኔታ ጥቅም ማስከበር በሚችል መልኩ መንቀሳቀስ አለበት ብዬ አስባለሁ። ሌሎች የሚደረጉ ጥናቶች ደግሞ እንደ ሀገርም publish ሆነው የሚታወቁበት መንገድ ቢፈጠር ጥሩ ነው ብዬ አስባለሁ። Serious በሆኑ መድረኮች ላይ መነሳት መቻል አለባቸው፣ ያለውን trend ሊያሳይ ስለሚችል ማለት ነው። ጥሩ ተሞክሮ ያላቸው ፋብሪካዎችን በመለየት ወደ ሌሎች የማስፋት ስራ ደግሞ በቀጣይነት መሰራት አለበት።
በተለይ ደግሞ እኔ ለሀገር ውስጥ ባለሀብቶች ከኛ በላይ የኢትዮጵያውያኖችን ችግር የሚረዳ የለምና እንደተባለው በጥንካሬ ያሉ በርካታ ባለሀብቶች አሉ፣ gender gap ኡን ደፍኖ ከመሄድ አኳያ ማለት ነው። ስለዚህ ለ foreign ኑ እኛ ነን መሰረቱ፣ የሀገር ውስጥ ባለሀብቱ። ስለዚህ ያንን ነገር አስተካክሎ foreign ኖች ላይ ያለውንም ችግር ቀርፎ ከመሄድ አኳያ ባለሀብቱ ይህንን ነገር consider ከ economic income ኡ ውጪ social impact ኡን ሊያይ ይገባል የሚል መልእክት አለኝ።
አሰሪም ማሰራት በአግባቡ እንዳለበት፣ ሰራተኛም ደግሞ ከአሰሪ መማር እንዳለበት ለእኔ ትምህርት ነው። ለወደፊቱ ጥሩ ነው።
ሻወር መውሰጃ ቦታ፣ ልብስ መቀየሪያ ቦታ ቢኖር።
ባነሳነው ርዕሰ ጉዳይ ላይ ሰፊና ግልጽ የሆነ ውይይት አድርገናል። እነዚህ ሴት የፋብሪካ ሰራተኞች ያለባቸውን ድርብ የሆነ ኃላፊነት በመወጣት ስኬታማ መሆን እንዲችሉ የሚመለከተው አካል የተቀመጠለትን ተግባርና ኃላፊነት በመወጣት የስራ ደህንነታቸው ተጠብቆ ድጋፍ ቢሰጣቸው ለሀገርና ለኢንዱስትሪው እድገት የላቀ ሚና አላቸው እንላለን። እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ይህም ፕሮግራም በአማረ መልኩ እንድናዘጋጅ ለተባበረ ለኢንተርኮንቲኔንታል ሆቴል ምስጋናችን ከልብ ነው። ሳምንት በሌላ ፕሮግራሞች እንጠብቃችኋለን። እስከ ሳምንት ሰላም።